Hi guys፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። የሀገሬ ልጆች ደህና ናችሁ? እንዴት ከረማችሁ? ያለሁላችሁ እጅግ በጣም ሰላም ነኝ። ዛሬ እንግዲህ ያው ቲክቶክ ዞር ዞር ስል እንግዲህ አንዳንድ እብዶች አይጠፉም። እቺ በቪዲዮ እንደምትመለከቷት ልጅቷ ማለት ያው አበሻ ናት። እንግዲህ በአበሻ ናት የሸረተችው። ሽንት ቤት ውስጥ ፍራሿን አንጥፋ፣ ምግቧን sink ኡ ላይ የሽንት ቤት የምንቀመጥበት ላይ አርጋ፣ ሻንጣዋን ከጎኗ አርጋ viral ለማግኘት፣ ብዙ እይታ ለማግኘት ቲክቶክ ላይ share አድርገው ነበርና በጣም የሚገርማቸው እዚህ ራሱ ብዙ ማቃቸው ነጮቹም እዚህ የማውቃቸው ልጆች አውርደውት አይቼ እንደ እንደዚህ አይነት ነው ወይ መተኛት የምትፈልጉት፣ እንደዚህ አይነት መኝታ ክፍል ምናምን፣ ያንን ለማሳወቅ ነው ወይ ልጅቷ share ያደረገች ስላ ሙዚቃው የሚገልጸው ያንን አይደለም፣ እንደተበደለች ነው ምናምን ብዬ ለማስረዳት ሞከርኩና ልጆችም ደግሞ ያው አውርተናል፣ በዋትሳፕ እየተደዋወልን፣ የኔ ተከታዮች ያው እየደወላችሁ እያበረታታችሁኝ ነውና ለምን ይሄ ነገር ይሆናል? ይሄ እኮ እዚህ ያለነውም ተጽዕኖ ይኖርብናል። ለሚመጡትም ልጆች ደግሞ ፍርሃት ይሆናል። አገር ቤት ከሀገር ቤት በተለያየ የአረብ ሀገር ልጆች እየተሰደዱ ነው በህገ ወጥም ይሁን በህጋዊ መንገድ። እና በህጋዊ መንገድ ለሚመጡት ፍርሃት እንትን ይላል። ይሄ ነው ወይ የሚገጥመን ይላሉ። Even ልጅቷ የሰራችበት ቪዲዮ building ኡ አዲስ ህንፃ ነው፣ አዲስ ሻወር ቤት ነው፣ እንደምትመለከቱት ነው። ቪዲዮ ነው አስገብቼላችኋለሁ። እና ይሄን ያህል ግን ለምን ክፉ ሰዎች እንዲያስቡ እናደርጋለን? ግን ይሄን ያህል ክፉ ናቸው እውነት ለመናገር። ኧረ ተው ግፍሩ። እውነቴን ነው የምላችሁ ብዙ ችግርተኞች አሉ እኮ። ኑሮ ውድነት፣ እውነቴን ነው የምላችሁ ኑሮ ውድነት ግብግብ አድርጓቸው ልጆቻቸው ለባሎቻቸው ጥለው፣ ለእናቶቻቸው እንደኛ ጥለው ወጥተው ሰርተው ትንሽ አፍርቶ መግባት የሚፈልግ በጣም ብዙ ሚሊዮን ሴቶች አሉ። ይህን እድል ተጠቅመው በልተው ጠጥተው እውነት በዚህ ኑሮ ውድነት እንደገና እንደዚህ አይነት ቪዲዮ viral ለማግኘት share አድርጋችሁ ምን እይታው አንዴ ነው በቃ እኮ ታየ። ከዛም በኋላ ምንም ብትሰሪ እኮ ማንም አያይሽ። ምንም ብትሰሪ ይሄ እንዲህ እኮ ነው በቃ viral ነው የሚፈልገው፣ እይታ ነው የሚፈልገው። ምን የምታገኘው ነገር የለም በቲክቶክ ላይ እንደዛ አድርገሽ። ምናልባት follow ሊበዛልሽ ይችላል፣ ግን follow comment ኦችም በብዛት ኧረ እንደዚህ አያደርጉም ነው ያሉት። እንደዚህ ሽንት ቤት ሲጀመር እነሱ ምን ያህል ገንዘብ ከፍለው እንደሚወስዱን ታውቃላችሁ? እኔ ለአረብ መወገኔ አይደለም፣ ዋጋ እየከፈልን ልንሰራ ነው የምንመጣው እንጂ ጉንጬን እየሳሙኝ ወይ ታምሪያለሽ እያሉ comment እየሰጡ ምናምን አይደለም። ፈግቼ ነው ከጠዋት ጀምሬ እስከ ማታ ዝም ብዬ ስወዛወዝ ውዬ እውነቴን ነው የምላችሁ ደክሞን ነው። እንደ ልባችን አይደለም። የፈለግነውን ነገር ለብሰን አንወጣም። የፈለግነውን ጫማ ተጫምተን አንወጣም። የፈለግነውን በእነሱ ስር ሆነን ነው የምንተዳደር እኛ አገራችን ስላልሆነ ማለት ነው። በሀገርሽ ነው መብትሽ ተጠብቆ የፈለግሽውን አንተ ለብሰሽ የምትወጪው የምትገቢው፣ የፈለግሽው መጣው ብለሽ ከእናትሽ ቤት ወጥተሽ ሄደሽ ሱቅ ገብይተሽ፣ የፈለግሽበት ጓደኛሽ ጋር ሄደሽ፣ ቤተክርስቲያን ሄደሽ፣ church ሄደሽ፣ ሶላትም ደግሞ ከሆነ መስጊድ የምትሄጂው መጣው ሶላት ሰግጄ ልምጣ ወይ ቁርአን ልማር ብለን የምንወጣው አይደለ? ሙስሊም አይደለም እኔ ክርስቲያን ነኝ ስለማውቅ ነው ማለት ነው። እና የሁሉም ናቸው አሁን እንደዚህ አይነት ነገር በቃ በጣም የሚያስቀይም ነገር share የሚያደርጉት እና viral ይሆናል፣ ለእይታ ይበቃል፣ እነሱ ጋር ይደርሳል። አንዷ ህንድ ምን አደረገች? ሰውየው እንትን ስሪ ይለኛል፣ መኮሮኒ ስሪ ይለኛል፣ ሴትየዋ መጭቡስ ትለኛለች። እንዴ ምንድን ነው ስራ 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 ምናምን አለች። መኮሮኒ እኮ 30 ደቂቃ እኮ ነው። መኮሮኒ ቀቅላችሁ ሳልሳ አረጋችሁ አለቀ። አከተመ። ሳልሳ በስጋ በሉ፣ ሳልሳ በዶሮ በሉ አለቀ። መጭቡስ ዶሮ ቀቅሎ አጥቦ ቀቅሎ በሩዙ በውሃው በዶሮ ውሃ ሩዝ መቀቀል፣ ሩዙን መጥበስ በእንትን በዘይት ከፈለጋችሁ ታች ፎረን ውስጥ መክተት በቃ ይሄንን እንትን ብለው እንዳለ ተዳርሰው እቺ ደግሞ ማናት፣ እቺ ደግሞ ማናት እያሉ ህንድ ናት ህንድ ናት እየተባለ እንዲሁ ሲሽከረከር ሲሽከረከር የኔ ሴትዮ ራሱ ከፍታ ስታይ ቲክቶክ እቺ ጠጋበኛ ህንድ ናት አልኳትኝ። እኔ ማለት ምን ላድርግ፣ ያው ዞራ ታይሻለች፣ ትገላምጥሻለች፣ እንዴ እኔም እንዲሳዛቸው እንዲላሉ እንዴ ብለው ይገላምጧቸዋልና ስለዚህ ምንም ማለት አይደለም። ስለዚህ ሽንት ቤት ላይ ወስደው አያስተኙም፣ እርግጠኛ ነኝ አያስተኙም። ወላ ኳታር፣ ዱባይ፣ ኩዌት፣ ሊባኖስ ማድ ቤት ማንጥፈን እንተኛለን። አዲ እኔ ምን ዳንስ አልሰራም መኝታ ክፍል ቢሰጠኝ አንተ ቤት ብለው ከተኙ ማድ ቤትም ቢሆን ማትባ ውስጥም ቢሆን አንጥፈን እንተኛለን።
Store ኦችም ሊሆኑ ይችላሉ። ብቻ ንፋስ ይኖረው፣ ቤቱ ንጹህ ይሁን፣ ከሽታ የጸዳ ይሁን። ሽታ ምክንያቱም ሙቀት ሀገር ስለሆነ የቆሻሻ ሽታው ከአየሩ በሙቀት የተበከለ ነው። ስለዚህ ያ ያመናል። ንጹህ ይሁን እንጂ የትም ይሁን ግን ሽንት ቤት ላይ እንደዛ አያደርጉም። እንደዚህ አይነት building ም አይገነባም፣ ህንጻም አይኖርም። ከሽንት ቤቱ sink ኡ ላይ ፓስታና መኮሮኒሽን አስቀምጠሽ ሽንታሽ አይሉም። ወስደሽ እንደዛ ያደረግሽው እንደዚህ አይነት መኝታ ክፍል እፈልጋለሁ ለማለት ያህል ነው የሚፈልጉት አበሾች ለማለት ያህል ነው። ስለዚህ የምንሰራውን ስራ ጥንቃቄ ያስፈልጋል። የምናደርገው ቪዲዮ share የምናደርገው ነገር ያስፈልጋል፣ ይደርሳል። እነሱ ዩቲዩብ አይጠቀም፣ ቲክቶክ በጣም ነው የሚጠቀሙት፣ ኢንስታግራም ነው የሚጠቀሙት። ኢንስታግራም ላይ ምግብ ያያሉ ገብተው የምግብ አዘገጃጀት ያንን አውርደው ስሩልን ይላሉ። ራሳቸውም እያዩ enjoy ያደርጋሉ። ምክንያቱም ምግብ ስለሆነ food ነው። የእኛ ልጆች ደግሞ ቲክቶክ ላይ አይመጡም ብለች ያያሉ፣ በጣም ያያሉ፣ በጣም ገንዘብ ይረዳሉ። ቲክቶክ ላይ እየገቡ እንትን ያደርጋሉ። ስለዚህ ብዙ ብዙ እርዳታ የሚጠይቁ ሙስሊሞች አሉ። እዛ ላይ ታችሁ ከሆነ ልጆቻቸውን ይዘው ሰብስበው ሰብስበው እርዱን የሚሉ ለእነሱ ሊረዱ ይገባሉ። እስቲ ዛሬ 2 ብር እንኳን 3 ብር እንኳን share ላርግላት፣ post ላርግላት ብለውና ለእያንዳንዱ ለምንሰራው ነገር ጥንቃቄ ያስፈልጋል ማለት ነው። ጉዳት ላይ አትጣሉ። እውነቴን ነው የምላችሁ። ኑሮ ውድ ነው። መንገድ ቢከፈትላቸው ብዙ እህቶቻችን መጥተው ሰርተው ልጆቻቸውን ማስተማር የሚፈልጉ አሉ። ፎጭ አርጋ እናቷን ለቡና መላኪያ ለወንድሟ ቢቸግረው ወንድም ያለው ልክ ልትለው ይጓጓች ብዙ እንስቶች አሉና እነዛን አታሸማቁ፣ የሚመጡትን አታሸማቁ። ለማሸማቀቅ የምታደርጉት ነገር ነው። በጣም ይደብራል። እና እንደዚህ አይነት ቪዲዮ በቃ ይሄ በቃ አልባሌ ቪዲዮ የምትልኩ ሰዎች እንዴት ሆናችሁ እንደመጣችሁ ታውቁታላችሁ። አይደል? ኢሚግሬሽን እዛ ጎርፍ ላይ ተኝተሽ ሌሊት ሄደሽ ፓስፖርት አውጥተሽ እዛ ወታደር አመነጫጭቆሽ ከዛ ቪዛ አልመጣ አልመጣ ስንት አክስትሽ ቤት አጎትሽ ቤት ተገርደሽ ስንት ዋጋ ከፍልሽ ነው፣ ስንት ከስንቱ ተበድረሽ ወጥተሽ ወርደሽ ዝም ብለሽ እኮ ሲንደሬላ እኮ እጅሽን ይዛ አይደለም ማዳም ያመጣችሽ አይደል? እሷም ደግሞ ከፍላ ነው፣ ለ office ኦች ከፍላ፣ office ኦችም ተሯሩጠው አሳምነው ልክ እንደሚያውቁት እንደሚያውቁሽ እሷንም እንደሚያውቋት አድርገው አንቺንም አሳምነው ነው። ከዛ ደግሞ አምጥታ ቤቷ ስታስገባሽ ስራ ከመቀጠርሽ በፊት መጀመሪያ ታየዋለሽ። ሽንት ቤት ፍራሽ እንዳነጠፈችልሽ ታየዋለሽ። ሽንት ቤት ነው የተነጠፈው ንገረኝ ይልሻል እኮ ኤጀንሲው አይደል እንዴ? ምክንያቱም ማአት ብር ነው የሚከፍሉት እነሱ ለአንቺ ስፖንሰር ሆኖ ትኬትሽን የጉዞ ሰነድሽን ሁሉን አዘጋጅተው ስለሚያመጡሽ እና በዛንን ጊዜ ማሳወቅ ይቻላል። መኝታ ቤቱ ሽንት ቤት ላይ ነው ያለው። ስለዚህ ልትረዳኝ ትችላለህ ወይ፣ እዚህ ነው ወይ የምተኛው ብትሉት እኔ ነው የሚልሽ። ምን የመሰሉ ቤት ወስዶ ደግሞ ያስቀጠርሻል። ገባሽ? እና ስለዚህ እንደዚህ አይነት ነገርም ስላለ ምናልባት አሁን አንዳንድ ልጆች እውነት ሊመስላችሁ ይችላል። በፌስቡክ በምን እንደዚህ እንጉርጉሮ የሚለቁ ልጆች አይደለም፣ መብት የለሽም። የብዙ መብቶች ተገፉ ነው የምትሰሪው። ችግርሽን ለማለፍ ስትይ ግድ ነው። ኢትዮጵያ ውስጥም እኮ ሰው ቤት ተቀጥረው ቴሌቪዥን እንዳታዩ ፊትሽን ወደዛ ዞረሽ ቡና ቅጂ እኮ የምትባል እኮ ከዳማ አለች። የሰው ቤት ሰራተኛ አለ እንዴ? አንድ የእናቶች ወግ ፕሮግራም አለ ፌስቡክ ላይ እና አንድ ሰሞን ስለ ሰራተኛ እስቲ ሰራተኛ አስገብታችሁ ምን ያህል ጤፍ ይፈጃል ትፈጃላችሁ ስትል አንዷ 70 ኪሎ ፈጃለሁ፣ እሷ ካለች 70 ኪሎ ፈጃለሁ፣ አንደኛዋ እሷ ካለች 60 ኪሎ ፈጃለሁ፣ እኔና ባሌና ልጄ እኮ ነን። አንደኛዋ እንደዚህ። እኔ በጣም ገረመኝ፣ የራሴን ታዘብኩት። ማርያምን ኧረ ማዳም ትግደለኝ፣ እንደፈለገች ታርገኝ። አዛችኋቸው እኮ ነው። ሽንኩርት የለም ይሄ የለም ይሄ የለም ብላቸው ስታዟቸው ሄደው ይዘው ይመጣሉ። ሩዝ ያው እኔ ያለሁበት ሀገር ሁሉ ነገር መንግስት ነው የሚሰጣቸው። ግን ሩዙ፣ ዶሮው፣ ስጋው ምንድን ነው የሚመጣው? ተጭኖ ነው ፍሪጁ ላይ ጠብጠብ እያለ ነው ሩዙ። 20 20 ፍሬ ሩዝ፣ 20 20 sorry ፍሬ ሩዝ አልኩ ለወሬ ቸኩዬ ዶሮ እና ፍሪጁን ስከፍቱት እግራችሁ ላይ ነው ወድቆ ዶሮ እግርሽን ነው የሚሰነጥቅሽ ጉልበትሽን ካገኘሽ ማለት ነው። ምን ምን የሚያክል ዶሮ መንግስት ነው የሚሰጣቸው እና ምስር ክኩ፣ ወተቱ ሁሉ በየወሩ አስቤዛ ይሰጣቸዋል። የመንግስታቸው የሀገራቸው የነዳጃቸው በዛ ላይ ገንዘብ ይሰጣቸዋል። ለእኛ ሁሉ አለን አስቤዛ ማለት ነው። መንግስት ፈንድ የሚያደርግልን ለሰራተኛ ወረቀት ስላለን። ስለዚህ እንደዚህ ታዘሻቸው የምትኖሪ ሰዎች ልክ እንደተበደልን አስመስለን እንደዚህ አይነት የሚያስጠላ ቪዲዮ share ማድረግ ጥሩ አይደለም። እንዴት እንደመጣሽ አስቢ። ትንሽ የሆንሽ በጉያሽ ስለያሽ ነው። ነገ ጠዋት ሄደሽ እኮ ትበትኛታለሽ። አንቺ ራሱ ለማኝ ነው የምትሆኚው ካልተጠቀምሽበት በአግባቡ። ምክንያቱም ያ ያላ አሁን viral ሆኖ download እያደረጉ ጋናዎቹም ናይጄሪያዎቹም ሁሉም share ያደርጉታል። ሽንት ቤት ላይ እንደዛ ይደብራል። በእናታችሁ እስቲ ስርዓት ያዙ፣ ስርዓት ያዙ። ስንት ሀሳብ አለብን እና እባካችሁን አንዳንድ ጊዜ share የምናደርገውን ነገር ለሰዎች አታደናግጡ። እውነት ይመስላል፣ እውነት አይደለም። እውነቱ ያ አይደለም። ብዙ ነገር መብት አይለሽ፣ እንደ ልቤሽ መውጣት መግባት አትችይም። በስራቸው ነው እንደውም ስርዓት ያለን ልጆች ነን እኮ መሆን ያለብን። ምክንያቱም እናትሽን ፎገረሽ እዚህ ቦታ ደርሼ ልምጣ፣ ቤተ ክርስቲያን ሄጄ ልምጣ፣ እንዲህ ብዬ ልምጣ ብለሽ እኮ ነው ሌላ ቦታ ሄደሽ ትመጫለሽ። አለሌ ስትዞሪ ከተማ ላይ ከተማ ጓደኛዬ ቤት የእንትና ሰርግ፣ የእንትና ሰርግ፣ 5 ቀን 6 ቀን የእንትና ልደት የእንትና حبيبتي የለም፣ በቁጥጥር ስር ውጭ ነሽ። ወላጆቻችን ራሱ እንደዚህ እንደዚህ ቢቆጣጠሩ ኖሮ አንመጣም ነበረ። ለማንኛውም ይህን ይመስላል የዛሬ ቪዲዮ። እንግዲህ ከደበራችሁ ምን ማድረግ አልችልም። ያው እኔ ዘና ብዬ የተሰማኝን ነው የምነግራችሁ። እና አንድ ዘመድ ኢትዮጵያ ያለው ማግባት ትፈልጋለች እና አባታቸው በጣም ኃይለኛ ናቸው እና በጣም ኃይለኛ በቃ ከትምህርት ቤት ሲመጡ ቤት፣ ከቤት ሲመጡ ትምህርት ቤት፣ ከዛ ደግሞ ዩኒቨርሲቲ ተመርቀው ስራ ሲገቡና እንግድነት እኔ ሲሄድ ልትሸኘኝ ነው እኔን የምትወጥ። እሱም ሰውየው ስለሚወዱኝ ነው። እኔ ቤት ሰውየው በጣም ነው የሚወዱኝ አባትየው። እና እኔ ነይ ሀና father አለና ሉጣ boyfriend ዷን ልታገኝ ማለት ነው። እስጢፋኖስ ነው ሰፈራቸው። አሁን ፈርሶ ወጥተው ሄደዋል። እስጢፋኖስ አካባቢ ነበር ቤታቸው እና ልክ ስሄድ አገኛታለሁ ምናምን መቼም የሚለው ታያለች። ከዛ ቤታቸው ሄድና ቶሎ ብዬ እኔን እስጢፋኖስ ድረስ ልትሸኝ ከዛ ታወረኛች፣ ሀና በእናትሽ ከዚህ ቤት አግብቼ በወጣው ያን ያህል በነጻነት እንዲኖረኝ ትዳሬን ይዤ በወጣው ምናምን እና እስኪ ምረጭልኝ ትለኛለች boyfriend። እና እግዚአብሔር ይመስገን አገባች። በእኔ ምርጫ አይደለም፣ በራሷ ምርጫ ነው። በሚገርም ሰርግ አገባች። አሁን ፈታ ብላ ከባሏ ጋራ ትኖራለች። እና እንዴት ነው አሁን ትዳር ምናምን ኢትዮጵያ ስሄድ አግኝቻ ማለት ነው። ኧረ በእናትሽ ተገላጋይ ማለት ተገላጋይ ሳይሆን በቃ ነጻነት ያለው አሁን ነው። እና እንደዛ ነው። አሁንም እዚህም ነጻነት የለንም ሁሉ ነገርና እኔ አገር ቤት ሄዳችሁ አግቡ ነጻነት እንድታገኙ ሳይሆን አገር ቤት ሄዳችሁ የራሳችሁ የሆነ ነገር ሲኖራችሁ ነጻነታችሁን የምትወስኑት እዛ ስትሄዱ ነው። ያው እዛም ብትሄዱ ቤተሰብ ላይ የት ወጣሽ የት ገባሽ አይቀርም እና ይኸው እሷም ልጆቿን ወልዳ ምናምን ፈታ ብላ ሲኒማም ከሄደች ትሄዳለች ምናምን በቃ አሪፍ ኑሮ ትኖራለች። እና ጭምትን ብትሆኑ የሆነ ቀን ነጻ ስትሆኑ ስርዓት ያለውም ቤተሰባዊ ትመሰርታላችሁ። እና ለእኔ እንደዛ ነው የሚታየኝ እዚህ አሁን ምንም ነጻነት ስለሌለኝ እና ይህን ይመስላላችሁ ያለው። መቼም እኔ ቆጡን ጥዬ ባጡን ነው የማወራው። Anyways ሰላም ሁኑልኝ፣ እወዳችኋለሁ። ቻው ጓደኞቼ፣ አልጠፋም። ሰሞኑን ደግሞ እመጣላችኋለሁ። እንደዚህ ሁላችሁ ፏ ብዬ cook እያረኩ ነው እንደምታውቁት፣ አላለቀም። ቻው በሉ።